أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ዛሬ አላህ ስብሓነ ወተዓላ እርዳታ ከሆነ ወቁል ረቢ ዚድኒ ዒልመን፣ ጌታዬ እውቀትን ጨምርልኝ በል በሚለው ርዕስ ዙሪያ እንነጋገራለን። የአላህ ስብሓነ ወተዓላ እርዳታ ከሆነ ሰባት ነጥቦችን ለመዳሰስ እንሞክራለን። አንደኛ ፈድሉ ልዕልሚ ወተዕሊሚ ወተዓሉም፣ ዒልም ያለው ደረጃ፣ እሱም መማር እሱንም ማስተማር። ሁለተኛ ከይፈ ነክሰቡ ልዕልም፣ ዓሊም እንዴት የሆነ መሄድ እንችላለን? ይህን ጥቆማ እናደርጋለን። ሶስተኛ አዳቡል ሙተዓሊም፣ የአንድ ተማሪ ደረሳ ሊከተለው ሊይዘው የሚገባ ስርዓት አለ። እሱስ ምንድን ነው? አራተኛ አኽጣኡን የጅቡ ልሐዘሩ ሚንሃ ሊጣሊብ ልዕልም፣ አንድ ዒልም ፈላጊ አንድ ደረሳ ሊርቃቸው የሚገባው ስህተቶች እነምን ናቸው? እነዚህንም እንጠቁማለን። አምስተኛ አዳቡ ተዕሊም ወአኽላቁ ልሙዓሊም፣ የማስተማር ስርዓት way of teaching፣ የአስተማሪዎች ስነ ምግባር፣ ይህን ለኡስታዞችና ለዑለማዎች ጥቆማ እናደርጋለን። ስድስተኛ ተመራቱ ልዕልም፣ አንድ ሰው ዓሊም ሲሆን የሚያገኘው ዱንያም አኺራም ላይ ትሩፋት ምንድን ነው? እሱ እናያለን። ሰባተኛ ነማዚጁ ልዑለማኢ ወጠለበት ልዕልም፣ የዕልምን ጫፍ የደረሱ ትልቅ ዓሊም የሆኑ ሰዎችን ከታሪክ አምድ ጠቅሰን እንደ ተምሳሌትነት እናቀርባለን። አስአሉ ላህ ተውፊቀ ወልእኽላሰ ወሰዳድ። መጀመሪያው ፈድሉ ልዕልሚ ወልዑለማ፣ የዕልም የዑለሞች እስልምና የሰጣቸውን ደረጃ እናያለን። ፈልዕልሙ ሚን አፍደል ልአዕማል ሳሊሓት፣ ዕልም ከትላልቅ ሳልሕ ደጋግ ስራዎች አንዱ ነው። ወሁወ ሚን አፍደሊ ወአጀል ልዒባዳት፣ ከትላልቅ ዒባዳዎች እውቀት ዲናዊ እውቀት መፈለግ ከትላልቅ ዒባዳዎች ይቆጠራል። ወከፋና አን ነዕለመ፣ ይህም ማወቅ ይበቃናል፣ አን አላህ ተባረከ ወተዓላ ለም የእሙር ነቢየሁ ሰለላሁ ዐለይሂ ወሰለም ቢጠለብ ልእዝድያድ ሚን ሸይእን ኢላ ሚን ልዕልም። አላህ ስብሓነ ወተዓላ ነቢያችን ስ ሰለም ጠይቀኝ እንድሰጥህ ብሎ ያዘዛቸው ዕልምን ነው። ሪዝቅን አይደለም፣ ዱንያን አይደለም፣ ስልጣንን አይደለም፣ ሌላም ነገር አይደለም። ምን አለ አላህ? ወቁል ረቢ ዚድኒ ዕልመን፣ ጌታዬ እውቀትን ጨምርልኝ በል ይላቸዋል ነቢዩ ስ ሰለም። ومن فضل العلم أن الله جعل أهل العلم شهداء على وحدانيته። የዕልምም ሌላው ደረጃው አላህ ስብሓነ ወተዓላ የዕልም ደረጃ ላይ የደረሱ ዑለማዎችን ለሱ አንድነት በፍትህ ስለመቆሙ ምስክርነት አብረው ጠርቷቸዋል። ሸሂድ አላህ፣ አላህ መሰከረ፣ አነሁ ላ ኢላሃ ኢላ ሁ፣ ከሱ ውጭ ሌላ አምላክ ስላለመኖሩ፣ ወልመላኢከቱ፣ የእሱም መላእካን መሰከሩ፣ ወኡሉ ልዕልሚ፣ እነዛም የእውቀት ባለቤቶች ምስክር ተጠሩ። ምን ሲሉ መሰከሩ? ቃኢመን ቢልቅስጥ፣ አላህ አንድ ብቻ ስለመሆኑ በፍትህ ስለመቆሙ የዕልም ባለቤቶች ለምስክርነት አብረው ተጠሩ። ዑለማ ምን ይላሉ? ፈንዙር፣ ተመልከት፣ ከይፈ በዳ አላሁ ስብሓንሁ ወተዓላ ቢነፍሲሂ፣ አላህ ለራሱ በመመስከር እንዴት በራሱ እንደጀመረ፣ ወተና ቢመላኢከቲሂ፣ ሁለተኛ መላኢኮችን ጠራ፣ ወተለተ ቢአህል ልዕልሚ፣ ሶስተኛ የእውቀት ባለቤቶችን አቀረበ። ወናሂከ ቢሃዛ ሸረፈን ወፈድለን ወጀላአን ወኑብላ፣ ይህ ከልቅና በኩል ይበቃቸዋል። ለአላህ አንድነት እሱ በፍትህ ስለመቆም ምስክር አብረው መጠራታቸው። ዕልምና ዑለማ እስልምና ትልቅ ቦታ ነው የሰጠው። ወየሽሁዱ ስብሓነሁ ወተዓላ ሊአህል ልዕልም፣ አላህም ምስክርነቱን ሌላ ቁርአን ላይ ሰጠ። ቁል፣ በላቸው አንተ መሐመድ፣ ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዛ እውቀት የተሰጣቸውና አላዋቂዎቹ አንድ ናቸው እንዴ? በጭራሽ አንድ አይደሉም። ስብሓንላህ። ثم يرفع الله قدرهم ومنزلتهم فيقول፣ አላህም ደረጃቸው ከፍ በማድረግ እንዲህ ሲል ይመሰክራል። يرفع الله الذين آمنوا منكم፣ አላህ በደረጃ ከፍ ያደርጋል እነዛ ከእናንተ መሃል ያመኑትንና والذين أوتوا العلم درجات፣ እነዛን እውቀት የተሰጣቸውን በደረጃ አላህ ከፍ ያደርጋል። ስብሓንላህ፣ አላህ ዘንድ ትልቅ ደረጃ ነው ያላቸው። ዑለማ ምን አሉ? በሁለቱ ዓለም ከፍ ያደርጋቸዋል። ፊ ዱንያ፣ መጀመሪያ በዚች መሬት ላይ፣ የርፈዑሁም ቢቀድሪ ማ ቃሙ ቢህ፣ በቆሙበት ልክ ዲኑን ለማገልገል በለፉት በደከሙት ልክ አላህ በታሪክ በትውልድ አምድ እንዲዘከሩ ያደርጋቸዋል። አሁን ኢማም ሻፊዒ የዛሬ 1300 ዓመት አካባቢ ነው የነበሩት። Still ግን እንጠቀምባቸዋለን። የእሳቸው መዝሀብ ተከታይ ነን።
ደረጃቸውን አላህ መሬት ላይ ከፍ ያደርገዋል። ዱንያ ላይ፣ አኼራ ላይ እብኑ አባስ ይባላል አላህ እንዴት ከፍ እንደሚያደርጋቸው። يقول للعلماء درجات فوق المؤمنين ب700 درجة ما بين الدرجتين مسيرة 500 عام ይላል። ለዑለማዎች እኮ ከሙእሚኖች የተለየ የውመል ቂያማ የ700 ደረጃ ልዩነት አላቸው። የማዕረግ ደረጃ ልዩነት፣ በእያንዳንዱ ደረጃ መሃል ደግሞ 500 ዓመት ያስሄዳል። የሚለያዩት 700፣ የ700 ደረጃ። በጣም የሚገርም ልቅና ነው አላህ ስብሓነ ወተዓላ ዲን አልኢስላም ለዑለሞች ለዕልም የሰጠው። وفي حديث آخر በሌላ ሐዲስ ላይ ነቢያችን ምን ይላሉ? العلماء ورثة الأنبياء፣ ዑለማዎች የነቢያት ወራሽ ናቸው ይላሉ። ومعلوم أنه لا درجة فوق النبوة ولا شرف فوق شرف الوراثة لتلك الدرجة። እንደሚታወቀው አላህ ስብሓነ ወተዓላ መሬት ላይ የሰጠው ትልቅ ማዕረግ፣ ትልቅ ልቅና ነቢይነት ነው። ነቢይ መሆን ነው። ወሕይ ማዳመጥ ነው ከነ ጅብሪል። የትልቁ ደረጃ ነው። የነሱ ወራሽ ከመሆን በላይ ደግሞ ደረጃ የለም። የነቢያት ወራሽ እነማን ናቸው? ዑለሞች ናቸው። ስለዚህ ዑለሞች የነቢያት ወራሽ ስለሆኑ ደረጃቸው ትልቅ ነው። ومن فضل العلم يقول صلى الله عليه وسلم፣ ነቢያችን ሲጠቅሱ ምን ይላሉ? يستغفر للعالم፣ ለአንድ ዓሊም ለአንድ ዑለማ እኮ እስትግፋር ማርታ ይጠይቁለታል። እነማን ናቸው? ما في السماوات وما في الأرض፣ በሰማይም በመሬትም የሚኖሩ ፍጡራን ለአንድ ዓሊም እስትግፋር ያደርጋሉ። ገዛሊ ምን ይላሉ? وأي منصب يزيد على منصب من تشتغل ملائكة السماوات والأرض بالاستغفار ይላል። ከዚህ በላይ ልቅና አለ እንዴ? የሰማይም ነዋሪ መላእካን የመሬትም ፍጡራን ለሱ እስትግፋር በማድረግ busy ከሆኑበት ሰው በላይ ደረጃ አለን እንዴ? የለም በጭራሽ። Universe ኡ ለዓሊሞች እስትግፋር ያደርጋል፣ ማርታን ከአላህ ይጠይቃሉ። ሱብሓነላህ። أما الآثار እንግዲህ ከሰለፎች የመጡትንም ስለ ዒልም የተነገሩ ንግግሮችን ብናይ ይኸውን የሚያጠናክሩ እናገኘዋለን። ሰይድና ዓሊ የነቢያችን ስ ሰለም ያጎት ልጅ፣ አሚሩል ሙእሚኒን፣ የሐሰንና የሑሰይን አባት፣ የፋጡማ ባለቤት ስለ ዒልም ሲናገሩ ምን ይላሉ? العلم خير من المال፣ ዒልም እኮ ከገንዘብ ይበልጣል። ዒልምና እውቀትና ንብረት ሲወዳደሩ፣ والعلم يحرسك وأنت تحرس المال፣ ዒልም አንተን ነው የሚጠብቅህ፣ ገንዘብን ግን አንተ ነው የምትጠብቀው። ሌሊት መኪና የተሰረቀ፣ ሌባ ገባ፣ አንተ ነው የምትጠብቀው። ዒልም አንተን ይጠብቅሃል። والعلم حاكم والمال محكوم عليه፣ እውቀት ዳኛ ነው፣ ፈራጅ ነው። ማን ላይ ነው የሚፈረደው? والمال محكوم عليه፣ ብር ንብረት ደግሞ ይፈረድበታል ይላሉ። والمال تنقصه النفقة والعلم يزكو بالإنفاق፣ ገንዘብ በሰጠው ቁጥር እያለቀ ነው መሄደው፣ መስጠት ያጎለዋል ገንዘብን ይላሉ፣ ሰደቃ ከሰጠኸው ውጭ። ዒልም ግን በሰጠኸው ቁጥር እየጠራ እየፋፋ ግንዛቤ እየሰፋ ነው የሚሄደው። የሚገርመው እኔ ብዙ ፕሮግራሞች ሐዲሶች መስጂድ ላይ አቀራለሁ። ቤት አንብቤው ሂጄ እንደገና እነሱን ሳቀራ እንደ አዲስ ዒልሙ ይገባኛል። የበለጠ እየጠራ እየፋፋ ነው ዒልም የሚሄድ። በሰጠኸው ቁጥር ዒልም እየጠራ እየፋፋ ይሄዳል። ገንዘብ ግን በሰጠኸው ቁጥር እያለቀ ይሄዳል ይላሉ ሰይድና ዓሊ ረዲየላሁ ዐንሁ። ከዛም አያይዘው ይችን ስንኝ ቋጠሩ። ሰይድና ዓሊ ምን አሉ? ما الفخر إلا لأهل العلم إنهم على الهدى لمن استهدى أدلاء وقدر كل امرئ ما قد كان يحسنه والجاهلون لأهل العلم أعداء ففز بعلم تعش به حيا أبدا والناس موتى وأهل العلم أحياء. ما الفخر ልቅና ለማን ነው? إلا لأهل العلم፣ ለእውቀት ባለቤቶች እንጂ። እነሱ ናቸው እኮ على الهدى لمن استهدى أدلاء፣ ቅናቻን ለሚፈልግ ጎዳና ላይ ሆነው የሚያመላክቱት። እንደሚታወቀው አላዋቂዎች ለእውቀት ባለቤቶች ሁሌም ጠላት ናቸው። እንዲህ ከሆነ ففز بعلم፣ በዕልም ላቅ፣ በዕልም ከፍ በል፣ تعش حيا به أبدا፣ በሱ ሕያው ሁሌ ስትወሳ ትኖራለህ። والناس موتى وأهل العلم أحياء፣ ፍጡራን ሰዎች ሁላ ሙት ናቸው የእውቀት ባለቤቶች ሲቀሩ ያሉ ሰይድና ዓሊ ረዲየላሁ ተዓላ ዐንሁ። وقال أبو الأسود፣ አቡል አስወድ ትልቅ ሰለፍ ናቸው። ምን ይላሉ? ليس شيء أعز من العلم፣ ከዕልም በላይ እኮ ልቅና ያለው ነገር የለም። الملوك حكام على الناس፣ ነገስታቶች በሰዎች ላይ ዳኛ ናቸው። والعلماء حكام على الملوك፣ ዑለማዎች አዋቂዎች ደግሞ በንጉሶች ላይ ዳኛዎች ናቸው ይላሉ። ሱብሓነላህ። ዒልም ዑለማ እውቀት አዋቂ እስልምና ትልቅ ቦታ ነው የሰጠው። በጣም የሚገርመው العلماء خير من الشهداء። የሚገርመው ደግሞ ይሄ ነው። ሸሂድ ታውቃላችሁ፣ በአላህ መንገድ ላይ ተሰውቶ የአላህን ዲን ከፍ ለማድረግ ደሙ ፈሶ የሞተ ማለት ነው፣ መስዋዕት የሆነ። አዋቂዎች ከነዚህ በላይ ነው ይሉናል ሐሰን አልበስሪ። يقول ምን ይላል? يوزن مداد العلماء بدم الشهداء يوم القيامة። ሐሰን አልበስሪ ምን ይላሉ? ታላቁ ኢማም፣ የዑለማዎች መድ፣ ይሄ ኪታብ የሚጽፉበት የሚከትቡበት መዱ ቀለሙና የሸሂዶች ደም፣ በአላህ መንገድ ሲታገሉ ደማቸው ፈሶ የሞቱ ሰዎች ደማቸውና የነዚህ ደግሞ ቀለማቸው አላህ ፊት የውመል ቂያማ የትንሣኤ ቀን ይመዘናል። ሐሰኑ አልበስሪ ምን አሉ? يرجح مداد العلماء بدم الشهداء፣ የዑለማዎች ቀለም ከሸሂዶች ደም በላይ ይመዝናል። አላሁ አክበር። ሸሂድ ማለት እኮ የአላህን ዲን ለመርዳት ሲል ተሰውቶ የሞተ ማለት ነው። ነቢያችን ስ ሰለም ሐዲስ ላይ እንደሚሉት ሸሂድ ሰባት ስጦታ አለው፣ ማዕረግ አለው ገና ሲሞት ይላሉ። አንደኛ የመጀመሪያ ደሙ ሲፈስ አላህ የነበረበትን ወንጀል ሁላ ያጥበዋል። ሱብሓነላህ። ሁለተኛ ሁረል ዐይን ነው መጠው የሚያነሱት ሸሂድ ሲወድቅ። ሶስተኛ አላህ ስብሓነ ወተዓላ ለ72 ቤተሰቦቹ አማላጅነት ይፈቅድለታል፣ ሸፋዓ እንዲሆን ይፈቅድለታል። ብዙ ደረጃ ነው ያለው ሸሂድ። ነገር ግን ዑለማዎች ይበልጣሉ ይላሉ ሐሰን አልበስሪ። ይሄንም እብኑ መስዑድ ሲያጠናክሩ ይላሉ? عليكم بالعلم፣ በዕልም ላይ አደራ ተበራቱ፣ قبل أن يرفع፣ ከመነሳቱ በፊት። እንዴት ይነሳል? ورفعه موت رواته፣ የዕልም መነሳት ደግሞ እሱን የሚያስተላልፉ ዑለሞች ከመሬት ላይ መሞታቸው ነው ይላሉ። አሁን በቅርቡ ይህን ፕሮግራም እንዳዘጋጅ የገፋፋኝ ታላቁ የኢትዮጵያው ሙሐዲስ ሐጅ መሐመድ ራፊዕ ከዱንያ ወጡ። አሁን ዛሬ እንደሳቸው ሐዲስ የሚያቀራ ትላልቅ ዓሊሞች ማግኘት አልተሳካልንም። ዕልም እኮ ተነሳ ማለት እነዚህ አይነት ሰዎች ሲሞቱ ነው። فوالذي نفسي بيده፣ ነፍሴ በእጁ በሆነችው አላህ እምላለው፣ ليودن رجال قتلوا في سبيل الله شهداء أن يبعثهم الله علماء لما يرون من كرامتهم። ነፍሴ በእጁ በሆነችው አላህ እምላለው፣ እነዛ በአላህ መንገድ መስዋዕት ሸሂድ ሆነው የሞቱ ሰዎች እኮ የውመል ቂያማ አላህ ሸሂድ ከምንሆን ዑለማ አድርጓቸው እንዲቀሰቅሳቸው ይመኛሉ፣ ለሚያዩት የዑለሞች ትልቅ ደረጃ። لما يرون من كرامتهم፣ አላህ ለሚሰጣቸው ለዑለሞች ትልቅ ደረጃ ያን ሲያዩ ምነው ዓሊም ሆነን ሙተን በነበረ ሸሂድ ከምንሆን ይላሉ። ሱብሓነላህ፣ ደረጀቱን ማ ባዕደሁ ደረጃ። ከዛም እብን መስዑድ ይሄን አያይዘው ምን አሉ? ፈኢነ አሐደን ለም ይውለድ ዓሊመን፣ አንድ ሰው እኮ ከእናቱ ሆድ ሲወጣ ዓሊም ሆኖ አልተወለደም። ኢነማ ልዕልሙ ቢተዓሉም፣ ዕልም እኮ የሚገኘው እውቀት የሚካብተው በመማር ነው፣ ተማሩ ይሉናል እብን መስዑድ። ስለዚህ ዕልም ዑለማ ዲን አልኢስላም ትልቅ ቦታ ሰጥቷል። ወቃለ ዙበይር ብኑ አቢ በክር፣ ዙበይር ምን ይለናል? ከተበ ኢለየ አቢ ቢልዕራቅ፣ ኢራቅ እያለሁ አባቴ ደብዳቤ ላከልኝ። عليك بالعلم፣ አንተ ልጄ እውቀት ላይ ተበራታ፣ فإنك إن افتقرت كان لك مالا፣ ብደኸይ ቢቸግርህ ንብረት ይሆናል ዕልም እውቀት፣ وإن استغنيت كان لك جمالا፣ ደግሞ ሀብት ካለ ግርማ ውበት ይሆናል ዕልም። ሁለት ሁሉ የሚጠቅማል በችግርህም በምቾትህም ጊዜ። ወስየቱ ሉቅማን ልብኒ፣ ነቢዩላህ ሉቅማን ዓለይሂ ሰላም ለልጃቸው ትልቅ አደራን አሉ። አንድ አባት ለልጁ ምን ማለት እንዳለበት እየጠቆሙን ነው። ያ ቡነያ፣ አንተ ልጄ፣ አጠራር ተመልከቱ። ያ ቡነያ ጃሊስ ልዑለማእ ወዛሒምሁም ቢሩክበቲክ፣ ከዑለሞች ጋር ተቀማመጥ፣ ከነሱ ጋር መቀማመጥን አብዛ። ፈኢነ አላህ ስብሓነሁ ወተዓላ ዩሕዪ ልቁሉበ ቢኑር ልሕክመቲ ከማ ዩሕዪ ልአርዳ ቢዋቢል ሰማእ። አላህ ስብሓነሁ ወተዓላ እኮ የደረቀ ልብ ሕያው ያደርገዋል። ልክ መሬት ከደረቀች በኋላ ዝናብ አውርዶ በቡቃያዎች በቅጠሎች ሕያው እንደሚያደርጋት መሬትን፣ የደረቀ ልብም አላህ በሕክማ በጥበብ ሕያው ያደርገዋልና ጥበብ ከሚለግሱ ዑለሞች ጥግ አትጥፋ ይሉታል ሉቅማን ለልጃቸው። ስለዚህ ዕልም እስልምና ትልቅ ቦታ ሰጥቷል። ሁላችን ለዕልም መነሳሳት አለብን። ፈድሉ ጠለቡል ዕልም፣ ዕልም ዑለማ እንዲህ ቦታ ካለው ዕልም ለመፈለግ ዑለማ ለመሆን የሚደረገው ጉዞ ምን ያህል ቦታ እስልምና ሰጥቶታል? አላህ ስብሓነ ወተዓላ ቁርአን ላይ ዕልም እንድንፈልግ ሲያነሳሳን ምን ይላል? ፈስአሉ አህለ ዚክሪ፣ እነዛን የእውቀት ባለቤቶችን ጠይቁ፣ ኢን ኩንቱም ላ ተዕለሙን፣ እማታውቁ ከሆናችሁ።
ማታውቁ ከሆናችሁ ዑለማዎችን ሄዳችሁ ጠይቁ ይላል አላህ። ለዕልም ሲያነሳሳን ሲገፋን ነው። عن أبي الدرداء رضي الله عنه قال: قال رسول الله صلى الله عليه وسلم፣ ነቢያችን ሐዲሳቸው ላይ ምን ይላሉ? من سلك طريقا يلتمس فيه علما፣ መንገድን እኮ የጀመረ እውቀትን ፍለጋ፣ سهل الله له طريقا إلى الجنة፣ አላህ የጀነትን ጎዳና ያገራለታል። وإن الملائكة፣ መላእካን እኮ لتضع أجنحتها لطالب العلم رضا بما يصنع፣ መላእካን እኮ ክንፎቻቸው መሬት ላይ ያነጥፋሉ እውቀት ለሚፈልግ ሰው ለሚፈልገው ነገር ካላቸው ውዴታ የተነሳ ይላሉ ነቢያችን ስ ሰለም። ከዛም አያይዘው ምን አሉ? وإن العالم፣ አንድ የእውቀት ባለቤት ዓሊም እኮ ليستغفر له من في السماوات ومن في الأرض፣ በሰማይም በመሬትም ያሉ ፍጡራን ማርታ ከአላህ ይጠይቁለታል። حتى الحيتان في الماء፣ ወንዝ ውስጥ ያሉ አሳዎች እንኳ አይቀሩም። وفضل العالم አሉ አያይዘው፣ የአንድ ዓሊምና على العابد ከዓቢድ ጋር ያለው ልዩነት አሉ። ዓሊም ዑለማ ትልቅ ዒልም ያለው፣ ዓቢድ ማለት ደግሞ ከሙእሚኖች ሌት ተቀን አላህን የሚገዛ ማለት፣ ቁርአን የሚያበዛ የሚሰግድ ነው፣ ግን ብዙ እውቀት የለውም። ይሄኛው ደግሞ ዓሊም ነው። የሁለቱን ልዩነት ልንገራችሁ አሉ ነቢያችን ስ ሰለም። ከሙእሚን አይደለም ከዓቢድ፣ በጣም አላህን ከሚገዛ ሙእሚን የሁለቱ difference كفضل القمر على سائر الكواكب፣ ጨረቃ ሌሊት ስትወጣ ሙሉ ሆና ከከዋክብት ጋር ያላትን difference ልዩነት ታያላችኋል። የግዝፈት የብርሃን ልዩነት ከከዋክብት ጋር የዚህን ያህል ይለያያሉ። ከሙእሚን ሳይሆን ከዓቢድ፣ አላህ ሌት ተቀን ከሚገዛ ዓቢድ ጋር አንድ ዓሊም ሲወዳደር የዚህን ያህል ደረጃ አለው ዒልም ላይ ተበራቶ። إن العلماء ورثة الأنبياء፣ ዑለማዎች እኮ የነቢያት ወራሾች ናቸው። وإن الأنبياء لم يورثوا دينارا ولا درهما፣ ነቢያቶች እኮ ለህዝቦቻቸው ለቤተሰቦቻቸው እውቀትን እንጂ እኮ ንብረትን አላወረሱም። ነቢላህ ዘከርያ ቁርአን ላይ እንደተጠቀሰው يرثني ويرث من آل يعقوب አሉ። ልጅ ስጠኝ አሉት አላህን ስብሓን ወተዓላ፣ እኔንም የያዕቁብ ቤተሰቦችንም ይዘነው የመጣነውን እውቀት የሚወርስ ልጅ ስጠን አሉ። ነቢያቶች ያወረሱት ምንድን ነው? እውቀትን ነው። إن الأنبياء لم يورثوا دينارا ولا درهما إنما ورثوا العلم فمن أخذ به أخذ بحظ وافر። ይህን ዕልምን የያዘ፣ እነሱ ያወረሱት ዕልምን ነው። ይህን ዕልም የያዘ ትልቅ ድርሻ ትልቅ እጣ ደርሶታል ይባላል አሉ ነቢያችን ስ ሰለም። ያዙ ይሄን የነቢያት ድርሻ እያሉን ነው ረሱላችን صلى الله عليه وسلم። وعن صفوان رضي الله عنه፣ ሰፍዋን ባስተላለፈው ሐዲስ ላይ قال: أتيت النبي صلى الله عليه وسلم وهو في المسجد፣ እኔ ወደ መስጂድ ነቢያችን መስጂድ እያሉ መጣሁላቸው። فقلت له: يا رسول الله፣ አንተ የአላህ መልእክተኛ፣ إني جئت أطلب العلم፣ እውቀት ፍለጋ ነው ወደ አንተ የመጣው አልኳቸው። فقال፣ ነቢዩ ምን አሉት? مرحبا بطالب العلم፣ አንተ እውቀት ፈላጊ ኖር፣ እንኳን ደህና መጣ፣ welcome አሉት። إن طالب العلم تحفه الملائكة بأجنحتها፣ ዒልምን የሚፈልግ እውቀት የሚፈልግን ሰው እኮ መላእካኖች በክንፎቻቸው ይሸፋፍኗቸዋል። ثم يركب بعضهم بعضا حتى يبلغوا السماء الدنيا፣ አንዱ መላኢካ ከአንዱ ላይ እየተደራረቡ የቅርቢቱ የዱንያ ሰማይ ላይ እስኪደርሱ ይከቧቸዋል። አንተ ይህን ፕሮግራም ልታይ VCD ከፍተህ ቤት ቁጭ ስትል እስከ ሰማዕ ዱንያ ድረስ መላእካን እየከበቡት ነው አንተንና ቤትህን። ዒልም ልትቀራ መስጅድ ስትሄድ፣ ሙሐደራ ልታዳምጥ ስትሄድ መላእካን እስከ ሰማይ ድረስ እየከበቡ ነው። من محبتهم لما يطلب፣ እሱ ለሚፈልገው ነገር ካላቸው ፍቅር የተነሳ እስከዛ ድረስ በመደራረብ ይከቡታል ይላሉ ነቢያችን ስ ሰለም። ዒልም እንድንፈልግ ሲቀሰቅሱ ነው ረሱላችን። وقال أبو الدرداء፣ አቡ ደርዳ ምን ይላሉ? لأن أتعلم مسألة أحب إلي من قيام الليل፣ እኔ እኮ አንዲት እውቀትን ማወቅ ሌሊት ስሰግድ ከማደር ቆሜ ይበልጥብኛል። ዒልም ነው የሚቀድመው ከሁሉም ነገር። وقال أيضا፣ በሌላም ንግግራቸው ላይ ምን አሉ? كن عالما፣ ወይ አዋቂ ሁን፣ ዓሊም ሁን፣ أو متعلما፣ ወይም ተማሪ ሁን ከነሱ፣ أو مستمعا፣ አሊያም ከነሱ አዳማጩን ሙሐደራ ሲዲዎች የምታዳምጡን፣ ولا تكن رابعا فتهلك፣ አራተኛ አትሁን ትጠፋለህ። አሁን አብዛኞቻችን አራተኛው መደብ ላይ ያለን፣ አናነብ፣ አንቀራ፣ አናዳምጥ። ولماذا ألسنا أمة اقرأ? የመጀመሪያው ወረደው ምዕራፉ አንብብ አይደለም እንዴ? ለምን የራቅ ነው? አራተኛን ሁን እንጠፋለን። ዲን አልኢስላም የእውቀት ዲን ነው። ወደ እውቀት መመለስ አለብን፣ የዲኑንም የዱንያውንም ኢንሻአላህ። وقال عطاء፣ ታላቁ ዓሊም፣ ታላቁ ታቢዒን፣ ሀበሻዊው ዓሊም ምን ይላሉ? مجلس علم፣ አንድ እኮ ቁጭ ብለህ ዒልም የምትከታተልበት አንድ መድረክ يكفر 70 مجلسا من مجالس اللهو ይላሉ። 70 መጥፎ መቀማመጦችን ወንጀል ወደ ኸይር ይለውጠዋል ይላሉ። አንተ መጥፎ መቀማመጦች አሳልፈሃል። ተራ ወሬዎች እያወራ፣ ፊልሞች እየተከታተልክ መጥፎ ነገር ስትሰራ ያደረግከው መቀማመጥ አለ። ይህን 70 መቀማመጥ አንድ VCD ልታይ አሊያም አንድ ካሴት ሙሐደራ ልትሰማ ዒልም ልትቀራ ቁጭ የምትለው 70ውን ወደ ኸይር ይቀይረዋል ይላል ዓጣ እብኑ አቢ ረባህ። ዒልም መፈለግ ዲን ልእስላም ትልቅ ቦታ ሰጥቶታል። ለማስተማርም ዲን ልእስላም ትልቅ ቦታ ነው የሰጠው። ነቢያችን ስ ሰለም ይህን ሲገልጹልን ምን ይላሉ? إن الله سبحانه وتعالى፣ ልቅና ጥራት የተገባው አላህ سبحانه وتعالى እኮ وملائكته وأهل سماواته وأرضه፣ በሰማይ የሚኖሩ መላኢካን፣ በሰማይም በመሬት የሚኖሩ ፍጡራን በአጠቃላይ፣ حتى النملة في جحرها፣ ጉድጓዷ ውስጥ ያለች ጉንዳን እንኳ ሳትቀር፣ وحتى الحوت في البحر፣ ውቅያኖስ ውስጥ ያለ አሳ እንኳ ሳይቀር፣ ليصلون على معلم الناس الخير፣ ለሰው ልጆች መልካም ለሚያስተምሩት አላህ እሱ ዘንድ ያወሳቸዋል። መልአካን ዱዓ ያደርጉላቸዋል። ፍጡራን ማህርታ ይጠይቁላቸዋል። ውቅያኖስ ውስጥ ያለ አሳ አይቀርም። ጉድጓዷ ውስጥ ያለች፣ ሸለቆ ውስጥ ያለች ጉንዳንም አትቀርም። አያችሁ፣ ዕልም ትልቅ ቦታ ዲን አልኢስላም ሰጥቶታል። መነሳት አለብን። አሁን የምናየው ሁለተኛውን ክፍል ነው። طريق تحصيل العلم፣ ዕልምን እንዴት እናገኛለን? የዕልም ማግኛው መንገዱን እንጠቁማለን። أولا علم من أفضل العبادات ብለናል ስንገባ፣ ከዒባዳዎች ውስጥ ነው። ስለዚህም እያንዳንዱ ዒባዳ ደግሞ ምን ያስፈልገዋል? ኢኽላስ። የመጀመሪያው ምንድን ነው? ስራን ጥርት አድርጎ ንያን ማስተካከል። ዕልም ስትፈልግ የአላህን ውዴታ ለማግኘት سبحانه وتعالى። قال إمام أحمد፣ ኢማሙ አሕመድ ምን ይላሉ? العلم፣ ዕልም እኮ لا يعدله شيء لمن صحت نيته፣ ዕልምን እኮ የሚወዳደረው የለም ንያውን ላስተካከለ ሰው። قالوا كيف ذلك፣ ንያውን ማስተካከል ማለት ምንድን ነው አሉት። قال ينوي رفع الجهل عن نفسه وعن غيره፣ ከሱም ላይ ከሌሎችም ላይ ያለን አላዋቂነት ለመግፈፍ ነይቶ ከተማረው እሱን የሚወዳደር የለም። እና የሰው ልጅ መነሻችን ምንድን ነው? አላዋቂነት ነው። والله أخرجكم من بطون أمهاتكم لا تعلمون شيئا፣ አላህ ከእናታችሁ ሆድ ሲያወጣችሁ ምንም የምታውቁት አልነበረም ይለናል። መነሻችን ምንድን ነው? አላዋቂነት ነው። ይህን ገፎ ዓሊም ለመሆን፣ ትውልድ ለመጥቀም፣ ሌሎችን ለማስተማር ነይቶ ከተማረው እሱን የሚወዳደር የዒባዳ አይነት የለም ይላሉ ኢማሙ አሕመድ፣ ኢማም አህሊ ሱና። ስለዚህ ምን ያስፈልጋል? ኢኽላስ፣ ጥርት አድርገን የአላህን ፊት ለማግኘት። ከኢኽላስ ከራቅነ ቅጣቱ ከባድ ነው። ነቢያችን ስ ሰለም ሐዲስ ላይ ምን ይላሉ? من تعلم علما፣ ዕልምን የተማረ፣ مما يبتغى به وجه الله፣ የአላህን ፊት የሚፈለግበትን ይህን ዕልም የተማረ፣ لا يتعلمه إلا ليصيب به عرضا من الدنيا፣ የዱንያዊ ጥቅም ለማግኘት ነው ግን የሚማረው፣ ክብርን፣ ብርን፣ ዝናን ለማግኘት። እንዲህ ከሆነ لم يجد عرف الجنة يوم القيامة፣ የውም አልቅያማ የጀነትን አየር ሽታዋን አያገኝም ይላሉ። ዕልም ስንማር ለምንድን ነው? لوجه الله سبحانه وتعالى፣ የአላህን ውዴታ ለማግኘት፣ ሰው እንዲያከብርህ ስለ አንተ እንዲያወራ አይደለም። ያ ረብ፣ ለአንተ ነው የምማረው፣ እኔም ተጠቅሜ ትውልድን እምጠቅምበት አድርገኝ። ምን ይፈልጋል ዕልም? እኽላስ። ወላሂ እኔ ብዙ ጊዜ ፕሮግራም ላይ ስዘጋጅ ጌታዬን እጠይቃለሁ። ያ ረቢ፣ በዚህ ስራ የእውነት የአንተን ፊት ፈልጌያለሁ ወይ? እኽላስ አለኝ ወይ? ሐቂቃ ራሴን እመረምራለሁ ቁጭ ብዬ እንደ አዲስ። ከዛ ወዲያ ቀስ እያልኩ እጽፋለሁ። ኢዘን ምን ይፈልጋል? ኢኽላስ لملك الديان سبحانه ያስፈልገናል። ኢኽላስ ካለው ስራችን አላህ ስራችንን ይባርካል። الإخلاص يبارك العمل። ኢኽላስ፣ አንተ ለአላህ ብለህ አንድን ስራ ከሰራ አላህ በረካ ያደርገዋል፣ ሁሉም ቦታ ያደርስልሃል። በአንተ ዕልም ትውልድ ይጠቀማል፣ ይሰራ፣ ይለወጡበታል። ሁሉም ቦታ ያዳርስልሃል ስብሓነሁ ወተዓላ። እስኪ አንድ ነገር ልንገራችሁ። ኢማም አነዋዊ ሁላችሁ ታውቋቸዋላችሁ። ኢማም አነዋዊ አርባዒን ሐዲስ፣ ሪያዱ ሳሊሒን፣ ሶሒህ ሙስሊምንም ሸርኸዋል። ትልቅ ዓሊም ናቸው። ይህ ትልቅ ዓሊም ዑለሞች ምን ይላሉ? የጻፈው ኪታብ ሁላ ትውልድ ላይ አላህ ተቀባይነት ይሰጥለት ነበር ይባላል። በጣም ሙኽሊስ ነበሩ። እብን ዑሰይሚን የዘመኑ ታላቁ ዓሊም ረሒመሁላህ በቅርቡ ነው ያለፉ። ምን ይላሉ? አርባዒን ሐዲስን ሸርሐውላቸዋል፣ ትንታኔ ሰጥተዋል። ሪያዱ ሳሊሒንም እንደዛው። አርባዒን ሐዲስ መግቢያ ላይ እብን ዑሰይሚን ምን ይላሉ? أنه كما يبدو ይላሉ፣ እንደሚመስለው إنه كان من أخلص الناس في التأليف፣ እንደ ኢማም ነዋዊ መጽሐፍ ሲጽፍ፣ ዒልምን ሲጽፍ አላህን የፈለገ የለም ይላሉ። ለዚህም ምልክቱ ይላሉ የእሱን ኪታብ የትኛውም ዓለም መስጂድ ላይ ብትሄድ ሁሉም ቦታ ሲቀራ ታገኘዋለህ። ሪያዱ ሳሊሒን ሁሉ ሰው ይዞት ታገኘዋለህ። አንዳንድ ኪታቦች አንዳንድ ጀማዓዎች ብቻ የሚያነቧቸው አሉ። ተግባባን። አንዳንድ ኪታቦች የተወሰነ ጊዜ ተነቦ የጠፉ አሉ። የእሳቸው ግን አላህ ከጀማዓ እንኳን ላየ ሁሉም ጀማዓ በሪያድ ሳሊሒን ይስማማል። አላህ ሁሉም ቦታ ተቀባይነት ሰጣቸው። የዚህ ምልክቱ ይላል እብን ዑሰይሚን ኢኽላስ ስላላቸው ይላል። አላህን ፈልገው መጻፋቸውን ይጠቁማል ይላሉ። የሚገርማችሁ እቺ 40 ሐዲስ የምትባለው 40 ኢማሞች ትላልቅ ዑለማዎች ነው የጻፉ፣ 40 ሐዲስ 40 ሐዲስ እያሉ። ከነዚህ ከ40ዎች ግን አላህ Subhanahu Wa Ta'ala የኢማም ነዋዊ ለትውልድ አበቃ። ሁሉም ሰው እሷን ኪታብ ይቀራል። ሐዲስ የጀመረውላ 40 ሐዲስ ሳይቀር አያልፍም። ይህ ምልክቱ ኢኽላስ ስላላቸው ነው ይላሉ። ኢማም ነዋዊ አንድ ኪታብ አላቸው። ይህ ኪታብ አልአዝካር ይባላል። ስለ ዚክር የሚናገር ኪታብ፣ በጣም ቆንጆ ኪታብ። ይህ ኪታብ ህዝቡ ከመውደዱ የተነሳ ምን ተብሎ ተነግሮለታል? ቢዕ ዳር፣ ቤትህን ሽጥና ወሽተሪ አልአዝካር፣ አዝካር የሚባለውን ኪታብ ግዛ ተብሎ ተነግሮለታል። ትልቅ ሙኽሊስ ነበሩ። አንድ የአንድን ኪታብ ጻፉ። ይህ ኪታብ ስሙ አረውዳ ይባላል። ረውዳ ማለት የቄጤማ ጮፌ ደስ የሚል ቦታ ማለት ነው። ይህን ኪታብ ጽፈው ብዙም ስላላስደሰታቸው አጥበው ቆዳ ላይ ስለሚጽፉ ሌላ ሊጽፉበት ፈለጉና ሊያጥቡት ሲሉ የእሳቸው ደረሳ መጣ። ከእሳቸው ሞት በኋላ እሳቸውን ተክቶ ትልቅ ኢማም የሆነ ነው። መጣና ማዛ ተፍዓሉ ያ ሼኽ፣ ሼኻችን ምን ልታረጉ ነው አላቸው። እኔ ይህን ኪታብ ረውዳን እንደገና አጥቤ ሌላ ልጽፍበት ነው። ቃለ ላ ተፍዓል፣ ሼኻችን ይህንም አታድርግ፣ ሊአነኒ ረአይቱ ረሱለላህ ሰለላሁ ዐለይሂ ወሰለም አልባሪሓ፣ እኔ እኮ ትናንት ማታ ረሱልን በህልም ያየኋቸው። ከዛም ጠየቁኝ ማዛ ከተበ ነዋዊዩ፣ ነዋዊ አዲስ የጻፈው ኪታብ ምንድን ነው አሉኝ። ፈቁልቱ አረውዳ ያ ነቢይ አላህ፣ አንተ የአላህ መልእክተኛ ረውዳ የሚባል ኪታብ ነው የጻፈ አልኳቸው። ፈቃለ ሁወ ከማ ሰማሁ፣ ይህ ኪታብ እንዳለ እውነትም ረውዳ ነው ብለውኛልን አታጥፋው አሏቸው። ኢማም ነዋዊ ከደስታ የተነሳ ልቅሷቸውን ቀጠሉ። የነቢዩ ምስክር ተሰጣቸው። ኢኽላስ ሊመሊክ ደያን፣ ስራችን ለአላህ ማድረግ አለብን፣ የእሱን ውዴታ ለማግኘት አኼራ ላይ ፊርደውስን ወራሽ እንድንሆን በዚህ ንያ መማር ያለብን። ምንኛውንም ዒባዳ ስትሰራ ለአላሁ ስብሓነሁ ወተዓላ መሆን አለበት። አልኡጅሩሚያ የምትባል ኪታብ አለች። ኡጅሩሚያ ማለት በአረበኛ ግራመር ሰዋሰው ውስጥ ናሕው ውስጥ የመጀመሪያዋ መግቢያ ኪታብ ኡጅሩሚያ ትባላለች። ይህችን ኪታብ ዓሊሙ የጻፋት ከዓባ ፊት ለፊት ቁጭ ብሎ ነበር። ኪታቧንም ጽፎ እንደጨረሰ የሚጽፉት በቀለም ነው፣ ውሃ ከነካው ይለቃል። ይህችን ኪታብ ወሰደና ወንዝ ውስጥ ጨመራት። ይሄ ኪታብ ለአላህ ብዬ ጽፌው ከሆነ ቀለሙ አይለቅ፣ ካልሆነ ግን ይልቀቅ ብሎ ከተተው። ከዛ ቆይቶ መጥቶ ኪታቡን ሲያወጣው ምንም ቀለሙ ሳይለቅ ቁጭ ብሏል። ሌላው ሰባተኛው የምናየው استمرار التعليم፣ ዒልም በቃኝ አይባልም። ሁሌም በመጨመር ላይ መትጋት አለብን። والعلم بحر لا قرار له፣ ድካው የማይገኝ ውቅያኖስ ነው ዒልም ማለት። وليس بعد أمر الله لرسوله بيان፣ አላህ ረሱል እንዲህ ብሎ ካዘዛቸው በኋላ ሌላ መረጃ ማቅረብ አያስፈልግም። وقل رب زدني علما፣ ጌታዬ እውቀትን ጨምርልኝ ብለህ ለመነኝ ይላቸዋል። ረሱሉ ሰለላሁ ዐለይሂ ወሰለም የእውቀት መከማቻ የሆኑትን እውቀት ጨምርልኝ በል ይላቸዋል አላህ Subhanahu Wa Ta'ala። ነቢዩላህ ሙሳ ذهب في طلب العلم عند عبد الله خدير፣ ቅድም እንዳየነው ነቢዩላህ ሙሳ ከኸዲር እውቀት ለመፈለግ ብዙ ጉዞ ተጉዘዋል። ولذا قال قتادة፣ ታላቁ ሙፈሲር ቀታዳ ምን ይላል? لو كان أحد يكتفي من العلم بشيء لاكتفى موسى፣ አንድ ሰው እኮ በእውቀት የሚብቃቃ ቢሆን ኑሮ ሙሳ ይብቃቃ ነበር። ولكن قال ለኸድር ሄዶ ምን አለው? هل أتبعك على أن تعلمني مما علمت رشدا፣ አላህ ካሳወቀህ እውቀት ታስተምረኝ ዘንድ ልከተል ብለው ጠይቀዋል። እሳቸው ይብቃቁ ነበር። አላህን ያናገሩ ነቢይ ናቸው ነቢዩላህ ሙሳ። ግን ሄደው ከሰው እውቀትን ሲፈልጉ እናያለን። ولذا قيل ሰለፎች ለትውልድ እየተቀባበሉ ያመጡት አንድ ንግግር አላቸው። ምን ይላሉ? طلب العلم من المهد إلى اللحد፣ ዒልም የሚፈለገው ከእናትህ ጀርባ ቀብር እስክትገባ ድረስ ሁሌም ዒልም ላይ መሆን አለብህ። ዒልም ያላወክበት እድሜ ከኛ አይደለም ይላሉ ሰለፎች። إذا مر بي يوم لم أستفد هدى ولم أكتسب علما فما هو من عمري፣ እኔ እውቀት ሳላቅበት ቅናቻን ሳልማርበት ያለፈኝ ቀን ከእድሜ አይደለም ይላሉ። የዚህን ያህል ዒልም ላይ ሁሌም በመሰብሰብ ላይ ይጥሩ ነበር ሰለፎቻችን። አላህ ስብሓነሁ ወተዓላ ይውደዳቸው። ናም አምስተኛው ክፍል ደግሞ አኽላቅያቱ ተዕሊም፣ የአስተማሪዎች ኡስታዞች Way of teaching፣ ስርዓት፣ የማስተማር ስርዓቶችን ጥቆማ እናደርጋለን። أولا አንድ ኡስታዝ፣ አንድ አስተማሪ የሚያሳየው ባህሪ እንጠቁማል። መጀመሪያው الترحيب بالمتعلم والبشاشة له፣ ለአንድ ደረሳ ሊማር ሲመጣ ፈገግታ ፊትና የተፈታ ፊት ማሳየት መቻል አለብን። الرسول والترحيب፣ ረሱል እዚህ ጋር በጣም ትልቅ አስተማሪ ነበሩ። وعن صفوان رضي الله عنه قال፣ ሰፍዋን ምን ይላል? أتيت النبي صلى الله عليه وسلم وهو في المسجد፣ እኔ ነቢዩ መስጅድ ሆነው ዕልም ፍለጋ ወደ እሳቸው መጣው። فقلت له ብዬ አልኳቸው፣ يا رسول الله፣ አንተ የአላህ መልእክተኛ፣ إني جئت أطلب العلم፣ ዕልም ፍለጋ እኔ ወደ አንተ መጣው አልኳቸው። እንዴት እንደተቀበሉት ተመልከቱ። فقال مرحبا بطالب العلم፣ ኖር እንኳን ደህና መጣ አንተ እውቀት የምትፈልገው። አየው፣ በሻሻ ፊት ጥሩ እይታ ማሳየት አለብን፣ ዒልሙን በናፍቆት እንዲቀበለው ማለት ነው። በሌላም ዘገባ ላይ አቢ ሰዒድ ባስተላለፉት ሐዲስ ላይ ነቢያችን ስ ሰለም ይላሉ፣ سيأتيكم أقوام يطلبون العلم። ነቢያችን ምን አሏቸው? እኔ ከሄድኩ በኋላ እኮ ህዝቦች ወደ እናንተ እውቀትን ፍለጋ ይመጣሉ። فإذا رأيتموهم فقولوا لهم፣ ያያችኋቸው ጊዜ እንዲህ በሏቸው፣ مرحبا بوصية رسول الله صلى الله عليه وسلم፣ ኖር እንኳን ደህና መጣችሁ የነቢዩ አደራዎች ሆይ፣ وأفتوهم፣ የሚፈልጉትን ፈትዋ ስጧቸው። በሌላ ዘገባ ላይ وأقنوهم يعني أرضوهم وأعينوهم፣ እገዟቸው፣ አስደስቷቸው ብሏቸዋል። ለዛ ነው አቢ ሙሳ ሰዎች መጠው ዕልምን ይፈልጉ ወደሱ ሲመጡ ምን ይል ነበር? مرحبا بوصية رسول الله፣ ኖር እንኳን ደህና መጣችሁ የነቢዩ አደራዎች ይሉ ነበር። ስለዚህ ደረሳ ካንተ ምን ይፈልጋል? ተማሪዎች በሻሻ ፊት ይፈልጋሉ፣ ጥሩ ፊት። ስለዚህ ፊታችን ፈካ አድርገን ደረሶቻችን መጠበቅ ይኖርብናል። ሁለተኛው تشجيع المحسن፣ ጥሩ የሚሰሩ ሰዎችን ማበረታታት ማወደስ መቻል አለብና። ይህ motivation የምንለው ማበረታታት መቻል አለብን። ነቢያችን ስ ሰለም ሰሓቦቻቸውን እንዲህ እያሉ ነበር የሚያጠናክሯቸው። እንደሚታወቀው አቢ ሙሳ አልአሽዓሪ ቁርአን ሲቀራ ድምፁ በጣም ያምር ነበር። ነቢያችን ስ ሰለም አንድ በሌሊት ሲያልፉ ቁርአን እየቀራ ሰሙት እና ጠዋት መጡና ምን አሉት? لو رأيتني وأنا أستمع لقراءتك البارحة፣ ትናንት ማታ እኮ አቀራርህን ስሰማ እያዳመጥኩ መሆንክን ብታቅ እንዴት ደስ ይልህ ነበረ። لقد أوتيت مزمارا من مزامير آل داود፣ የዳውድ አይነት የሚያምር ድምፅ ተሰጠህ አሉት። ነቢዩላህ ዳውድ وآتينا داود زبورا፣ ዘቡርን ገልጠው ሲያነቡ ድምፃቸው በጣም ያምር ነበር ይባላል። ተራራው እንኳ ከሳቸው ጋር አብሮ ዚክር ያደርግ ነበር። يا جبال أوبي معه وألنا له الحديد፣ ተራራው አብሯቸው ዚክር ያደርግ ነበር። ድምፃቸው በጣም ያምራል። አቢ ሙሳ አልአሽዓሪ ምን አሉት? የእሱ አይነት ማራኪ ድምፅ ተሰጠህ አሉት። አሁን አቢ ሙሳ አልአሽዓሪ ምን ይሰማል? ነቢያችን ስ ሰለም ሰሓቦቻቸውን እንዲህ ነበር የሚያበረታቷቸው። አንዴ ሰዓድ በኡሑድ ጦርነት ላይ ቆመው እያለ ጦር መወርወር ጀመረ ከነቢዩ ፊት ሲመልስ። ከዛ ነቢያችን ሲያበረታቱት ምን አሉት? إرمي فداك أبي وأمي፣ አንተ ሰዓድ እናትና አባቴ ለአንተ መስዋዕት ይሁኑ፣ ወርውር። ሰዓዳው ምን ይሰማል? በደንብ ጠንክሮ ይወረውራል። እንዲህ ነበር ነቢዩ ስ ሰለም የሚያጠናክሯቸው። وقدم أهل اليمن على رسول الله صلى الله عليه وسلم፣ የየመን ጎሳዎች ወደ ነቢዩ መጡና فقالوا ابعث لنا ابعث معنا رجلا يعلمنا السنة والإسلام፣ ያንተን ሱና ዲነል ኢስላም የሚያስተምረን ሰው አብረህ ከኛ ጋር ላክልን አሏቸው። قال ነቢያችን ስ ሰለም فأخذ بيد أبي عبيدة፣ አቢ ዑበይዳን እጁን ያዙትና فقال هذا أمين هذه الأمة፣ አቡ ዑበይዳን እጁን አነሱና ይህ የኔ ኡመቶች የኔ ተከታዮች ታማኙ ሰው ይሄ ነው፣ እሱን ይዛችሁ ሂዱ አሉ። አሁን አቡ ዑበይዳ ምን ይሰማል? تشجيع motivation ማበረታታት መቻል አለብን። ደረሶች ጥሩ ሲሰሩ በጣም ማወደስ መቻል አለብን። ሰይድና አቡበክር ስዲቅ ምን አሉት? ስዲቅ አሉት፣ እውነት ተናጋሪው አሉት። ከነቢያት በኋላ በእግሩ ጠጠርን የረገጠ ትልቅ ሰው እንደ አቡበክር ያለ የለም ይሉታል። አቡበክር ምን ይሰማል? ሰይድና ዑመር ምን አሉት? ዑመሩ ልፋሩቅ፣ እውነትን ከውሸት የለየው ለየው አሉት ዑመር። ከኔ በኋላ ነቢይ ቢኖር ዑመር ይሆን ነበረ። ዑመር አሁን ምን ይሰማል? ሐሳን ብኑ ሳቢት የፕሮፓጋንዳ ጦርነት ነበር፣ በግጥም ነበር ቁረይሾችን የሚያጠቃቸው። ግጥም እየገጠመ ነበር ቁረይሾች ጋር ጦርነት ነቢዩ ሲዘምቱ አብሮ የሚያግዛቸው። ነቢያችን ስ ሰለም ይሉታል اهجمهم وروح القدس معك፣ አጥቃቸው በግጥም ጅብሪል ካንተ ጋር ነውና ይሉታል። أرأيتم አሁን ሐሳብ ምን ይሰማዋል? ስለዚህ motivations አስተማሪዎች ደረሶችን ማበረታታት የግድ ነው። አራተኛው مراعاة مستوى الطلاب፣ የደረሶችን የ understanding መጠን የመረዳት መጠን መጠበቅ አለብን። ለአባቶች ዳዕዋ ስንሰጥ ስናስተምር በእነሱ በሚገባቸው ቋንቋ፣ ለተማሪዎች ለየት፣ ለሴቶች፣ ለልጆች ሁሉ ደግሞ ልክ እንደዚህ አይነት ፕሮግራም ሲሆን ደግሞ ለሁሉ እንዲገባ ገር ማድረግ። አንዱ ሰው ከሌላ ሀገር ደወልልኝና ምን አለኝ፣ ኡስታዝ አለኝ ያንተ ፕሮግራም ትንሹም ትልቁም አዋቂውም አላዋቂውም ሁሉም ይረዳዋል አለኝ። ልክ እንዲህ እንዲሆን አድርጌ ነው ማዘጋጀው በአላህ ፍቃድ። ስለዚህ ሙራዓ መጠበቅ መቻል አለብን። የቁሉ ዓለይሂ ሰላቱ ወሰላም ነቢያችን ምን ይላሉ? ከልሙ ናሰ ዓላ ቀድሪ ዑቁሊህም፣ ሰዎችን በአቅላቸው በሚረዱት ልክ አናግሯቸው። የእሳቸውም ደረሳ ሰይድና ዓሊ ምን ይላል? ሐዲሱ ናሰ ቢማ ያዕሪፉን፣ ሰዎችን በሚያውቁት ነገር ንገሯቸው። አቱሒቡነ አን ዩከዘበ አላሁ ወረሱል፣ አላህና መልእክተኛው እንዲያስተባብሉ ትፈልጋላችሁ? እንዲረዱት በሚረዱት መልኩ አስረዷቸው። ተግባባ። እብን መስዑድ ምን ይላሉ? ማ አንተ ቢሙሐዲስ ቀውመን ሐዲተን ላ ተብልጉ ዑቁልሁም ኢላ ካነ ሊባዕድን ፊትና። አንተ እኮ ለሰዎቹ ንግግር ትናገራለህ፣ ግማሾቹ የማይረዱት የሆነን ለተወሰኑ ፈተና ይሆንበታል። እውነት ነው። ሐቂቃ ሰዎች understand ሊያደርጉት በሚችሉት መጠን ነው ለክተህ የምትሰጣቸው። ከአቅላቸው በላይ ከሆነ አላህና ነብዩን ሊያስተባብሉ ይችላል። ውሸት ይሄ ዲን አይደለም ይላሉ። መጥነን ልናስተምር ይገባል። አምስተኛ الإفتاء مراعاة لحالة السائلين፣ ፈትዋ ደግሞ ስንሰጣቸው መልስ ስንሰጣቸው የእነሱን ተጨባጭ አይተን ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሐዲስ ኪታብን ስናገላብጥ ሲራቸውን ስናገላብጥ ብዙ ጥያቄ ሰሃቦች የመጡ አውሲኒ አደራ እስኪ በለኝ ይሏቸው ነበር። ነቢዩ ግን ምክር ሲሰጧቸው ለእያንዳንዱ እንደ ተጨባጩ ነበር የሚሰጧቸው። አንዳንዱ ሲመጣ ትንሽ አቂዳው ላይ ሽርክ ላይ ይወድቃል ብለው የሚፈሩት ምን ይሉታል? ተዕቡዱላህ ወላ ቱሽሪኩ ብሂ ሸይአ፣ አላህን በብቸኝነት ትገዛዋለህ በሱም ላታጋራበትም። ወደ አንተም ሽርክ ይሰራል ብለህ የምትጠብቀው ሰው ከመጣ የምትሰጠው ምክር ይሄ ነው። ሌላው ደግሞ መጣ ኢተቂላህ ሐይቱማ ኩንት አሉት፣ የትም ሁን አላህን ፍራ። ሌላው መጣላቸው ላ ተግደብ፣ የጠየቋቸው ጥያቄ ሁሉም አንድ ነው፣ አትቆጣ አሉት ደግሞ ለዚህ። ስለዚህ የምንሰጠው ፈትዋ የምንሰጣቸው ፈትዋ ከነሱ ተጨባጭ አንጻር መሆን አለበት። እኔ አንድ ሰው እየሸኘኝ በመኪናው ምን አለኝ፣ ሐጅ መሐመድ ራፊ የሞቱት ሰው ሆዶ ሊጠይቃቸው ሲል ሁሌም አደራ የሚሉት ፊቂህ ቅራ ይሉታል። አንተ ምን ትለኛለህ ኡስታዝ አለኝ። እኔ ምልህ አንብብ አልኩት። ተግባባን? አንብብ፣ read። ሁሌም ሰው ባነበበ ቁጥር እየሰፋ አመለካከቱ ይሄዳል ኢንሻአላህ። وهكذا كان ይላሉ ዑለሞች። ነቢያችን እንዲህ ነበሩ። የጠያቂውን ተጨባጭ አስተውለው ነው የሚሰጡት። كالطبيب مع المريض፣ ልክ ዶክተር ከበሽተኛው ጋር እንዳለው ትስስር። يعطي كل واحد من الدواء ما يناسبه። አንድ ዶክተር ጨጓራ ላመመው አምፒሲሊን አይሰጠውም አይደለም፣ እንደ በሽታው አይነት ነው። ነቢዩም የሰውየውን ተጨባጭ አይተው ፈትዋ የሚሰጡት። ስለዚህ የምንሰጠው ፈትዋ ተጨባጩን ያገናዘበ መሆን አለበት። نعم። ስድስተኛ الاعتدال وعدم الإملال። ዳዕዋ ትምህርት ስናስተምር ሰዎች እንዳይሰለቹ መጠበቅ መቻል አለብን። روى البخاري بسنده عن أبي وائل قال روى ቡኻሪ ባስተላለፉት ሐዲስ ላይ قال كان عبد الله بن مسعود يذكر الناس في كل خميس። አብዱላህ እብኑ መስዑድ ሁሌም ሐሙስ ሐሙስ ዳዕዋ ነበራቸው የሚያደርጉት። فقال له رجل፣ አንድ ሰው ምን አላቸው? يا أبا عبد الرحمن፣ አንተ የዓብድራሕማን አባት ወይ፣ لوددت أنك ذكرتنا كل يوم፣ ይህ የሚጣፍጠውን ፕሮግራምህን ምነው ሁሌ ብታስተምረን አላቸው። قال أما إنه يمنعني من ذلك أني أكره أن أملكم፣ እኔ እኮ በየቀኑ ማላደርገው እንዳላሰለቻችሁ ብዬ ነው። ከዛም ምናለ ይሄን አያይዞ ምናለ፣ وإني أتخولكم بالموعظة كما كان النبي صلى الله عليه وسلم يتخولنا مخافة السآمة علينا። እኔ እኮ እልፍ እልፍ እያልኩ ዳዕዋ የምሰጣችሁ ነቢያችን ሰለላሁ ዐለይሂ ወሰለም እንደሚያደርጉት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እልፍ እልፍ እያሉ ነበር የሚሰጡት። ለምን? መኻፈተ ሰአመት ዐለይና፣ እኛ እንሰለቻለን ብለው እየፈሩ የነቢዩ ያ ጣፋጭ አንደበት ይሰለቻል ብለው እየመጠኑ ነበር የሚሰጧቸው። ተግባባ። እኔ ሱብሒ ሱብሒ ረመዳን ሸሆጀኔ መስጂድ ላይ የምሰጣት የ5 ደቂቃ አለች። ግን የምሰጠው አንድ ቀን አልፋለሁ፣ በሚቀጥለው ነው የምሰጠው። ይመጡና ኡስታዝ በየጧቱ ብታደርገው ምናል፣ ሁሌ አላደርገው ነው። ዒልሙን ናፍቀውት ሊያገኙት ይገባል። ስለዚህ እንዳይሰለቹ መጣር አለብን። وكان ابن مسعود يقول፣ እብን መስዑድ ምን ይላል? إن للقلوب لنشاطا وإقبالا፣ ለቀልብ እኮ ጉጉትና ትኩረት የምትሰጥበት ሰዓት አለው። وإن لها تولية وإدبارا፣ ስልችት ብለው ደግሞ የሚታክታቸው ሰዓት አለ። فحدثوا الناس ما أقبلوا عليكم፣ ሰዎች ሊያዳምጧችሁ ዝግጁ ሲሆኑ መግቧቸው።
ስጧቸው። ተግባባ። ሰው ሊያዳምጥ ፍላጎቱን ታያለ። ዳዕዋ ተነስተህ ስጥ። ስለዚህ ሰዎችን የሚያሰለቹ ዳዕዋዎች መቀነስ አለባቸው። አንዳንድ መስጂድ ላይ ዳዕዋ 2:30 ይጠራል፣ እስከ ዙር ዳዕዋ አለ። ይህ ሰውን ያሰለቻል። ስለዚህ ተመጥኖ መሰጠት መቻል አለበት። ሰባተኛ استغلال المواقف العلمية للتربية والتوجيه፣ አጋጣሚዎችን ተጠቅሞ ሰዎችን አመለካከት መቅረጽ። ተግባባ። ተጨባጩን ተጠቅመን ነቢያችን ሰለላሁ ዐለይሂ ወሰለም አንዴ የሚወዱት ታላቁ ልጃቸው ኢብራሂም ልጃቸው ሞተ ረዲየላሁ ዐንሁ። ልክ ሲሞት ነቢዩ አዘኑ፣ ተከዙ። አላ ኩሊን ያ የሞተ ቀን ፀሐይ ግርዶሽ ተጋርዳ ነበር፣ ኩሱፍ ይባላል። ይህ እንግዲህ አላህ በላ ሊያወርድ ሲል የሚያሳየው ምልክት ነው። ሰሃቦች ግን ምን አሉ? አሃ፣ ፀሐይ እኮ እንዴ የተጋረደችው የታላቁ ሙርሰሊን የነቢያቶች አይነታ መደምደሚያ የእሳቸው ልጅ ስለሞተ አዝና ነው ብለው አወሩ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አጋጣሚ ተጠቀሙና አመለካከታቸውን ሊቀርጿቸው ቆሙ። ወቃለ አዩሃ ናስ፣ እናንተ ሰዎች ሆይ፣ እነ ሸምሰ ወልቀመር አየታን ሚን አያቲላህ፣ እንዴ ፀሐይ እኮ የአላህ ስብሓነ ወተዓላ የጌትነት መገለጫ ምልክቶች ናቸው። ላ ተንኸሲፋን ሊመውት አሐድን ወላ ሊሐያቲሂ። እሷ ደግሞ የምትጋረደው ሰው ስለተወለደ ወይም ስለሞት አይደለም፣ የአላህ ተአምር ምልክት ነው አሉና ሰሓባውን አመለካከቱን shape አደረጉት፣ ቀረጹት። አጋጣሚዎችን ተጠቅመን ሰዎችን ማስተማር አለብን። የሚገርማችሁ ይቺ አባባል አንድ ትልቅ የይሁዳ ምሁር፣ ትልቅ ይሁዳ ነው፣ ትልቅ ምሁር ነው፣ ዓሊም ነው በእነሱ። ይህን ወደ እስልምና እንዲመጣ የጋበዛቸው ሐዲስ ናት። ይህ ሰው አንዴ ትልቅ ዓሊም ጎረቤት አሉት። የእሳቸው ልጅ ይሞታል። ሄዶ እሳቸውን ሊያጽናና ሄደና በሉ አይዞት ሸሆቹ፣ እንግዲህ የሰው ልጅ እንደመጣ እንሄዳለን ያለ ከላይ ከታች ያጫውታቸዋል። እሳቸው ምን አሉት? እኔ ምን አለ እንኳን እኔ የነቢዩ ሰለላሁ ዐለይሂ ወሰለም ኢብራሂም የሚባለው ልጆች ሲሞትባቸው እሳቸውም ምን አሉ? ወላ ነቁሉ ኢላ ማ የርዳ ረብ፣ አላህ የሚወደውን እንጂ ሌላ አንልም ብለው ተጽናንተዋል ብለው ታሪኩን ነገሩት። ከዛም አያይዘው ይሄ ፀሐይ ያኔ ተጋርዳ ነበረ፣ ሰዎቹ የነቢዩ ልጅ በመሞቱ ነው ብለው ሲያወሩ የተጋረደችው አይደለም፣ ልጅ በመሞቱ አይደለም፣ ፀሐይና ጨረቃ የአላህ ምልክት ናቸው፣ ሰው ልጅ በመሞቱ ወይም በመወለዱ አይጋረዱም ብለው ለሰሐቦች አስተማሩ አሉት። ለዚህ ትልቅ ይሁዳ ዓሊም። ይሄ ይሁዳ ደነገጠን። እንዴ እንዴት እንዲህ አሉ አላቸው። ነቢይ ናቸው አሉ። እውነትም ነቢይ ናቸው እንጂ እንዴት ይሄ አጋጣሚ ተፈጥሮላቸው በእኔ ልጅ መሞት አይደለም እንዴት ይላሉ? ነብይ ባይሆኑማ የሚሉት ምንድን ነው? አዎ ጨረቃና ፀሐይ የተጋረደችው በእኔ ልጅ መሞት ነው፣ አረ ገና ስንት ተአምር አለ ብለው ነበር አጋጣሚውን ተጠቅመው የሚያጭበረበሩበት። እሳቸው ግን ምን አሉ? አይደለም በእኔ ልጅ መሞት አይደለም የአላህ አያት ነው ብለዋል። አጋጣሚውን ተጠቅመው አስተካከሉት። ይሄ እውነታም ይህን ይሁዳ ወደ እስልም መራው። ስለዚህ ምን ያስፈልገናል? ተጨባጩን ተጠቅመን ሰዎችን ማስተማር። وبهذا يرتبط العلم بالحياة ويتصل الدرس بالواقع። በዚህ ህይወት ከትምህርት ጋር ይዋሃዳል። ተጨባጩ ነው። ስምንተኛ استغلال الوسائل المعينة፣ ነገሮችን ለማስረዳት የበለጠ የሚረዱንን ነገሮችን መጠቀም መቻል አለብን። አንድ ሰሓባ መጣና ለነቢያችን ጠይቃቸው። ነቢዩላህ ሙሳ ከፊርዓውን ሸሽተው ወደ መድየን ወደምትባል ሀገር ሄደው ነበር። ከዛ 10 ዓመት ይቆዩ 8 ዓመት አልታወቀም። የትኛውን ዓመት ነው የቆዩት ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ጠይቃቸው። ምን ሆነ? ነቢዩላህ ሙሳ ወደ ከፊርዓውን ሸሽተው ወደ ነቢዩላህ ሹዓይብ እንደሄዱ ከሹዓይብ ጋር ተገናኙ። የእሳቸውም ልጅ يا أبت استأجره፣ አባቴ ቅጠርልን፣ ከብቶቻችን የሚጠብቅ ውሃ የሚያጠጣቸው ስትል ሊቀጥሩት ተስማሙ። በል እንግዳ አንዷን ልጅን አጋባሃለሁ፣ እኔን 8 ዓመት ታገለግለኛለህ። فإن أتممت عشرا፣ 10 ዓመት ከሞላው فمن عندك፣ ይህ ለአንተ ምርጫ የተተው ነው አሉት። ነቢ ሙሳም ስምምነቱ ሲጨርስ ምን አለ? ذلك بيني وبينك أيما الأجلين قضيتها فلا عدوان علي፣ እኔ እመርጣለሁ ብለው ስምምነቱ በዚህ አለቀ። 8 ነው 10 ስንት እንደሞሉ ቁርአን ላይ አልተጠቀሰም። ነቢዩ መጡ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? أنظرني حتى أسأل جبريل፣ ጅብሪል ይምጣ እስክጠይቀው ድረስ አቆየኛ አሉት። ጅብሪል መጣ። ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁት። ያ ጅብሪል ሙሳ ስንት ዓመት ነው የቆየ መድየን ሄዶ አሉት። فقال جبريل عليه السلام፣ ጅብሪል ምን አለ? يا محمد أنظرني حتى أسأل العليم الخبير፣ ታላቁን የዕልም ባለቤት አላህን እስክጠይቀው ጠብቀኛ አለ ጅብሪል። አላህን ጠይቆ መጣና ለነቢዩ መልስ ሰጣቸው። ነቢዩላህ ሙሳ የቆዩት 10 ዓመት ነው የሞሉት ሚል መልስ መጣ። ነቢያችን ሰለላሁ ዐለይሂ ወሰለም አየ የማያውቁትን ነገር ወህይ እስኪወርድላቸው እንኳን ይጠብቁ ነበር።
የእሳቸውንም ደረሳ አቡበክር ስዲቅ ረዲየላሁ ዐንሁንም ብናይ ይህን ፈለግ የተከተለ ነበር። ምን ያሉ ሰይድና አቡበክር ስዲቅ? أي سماء تظلني፣ የትኛው ሰማይ ነው የምታጠለኝ? وأي أرض تقلني፣ የትኛው መሬት ነው የምትሸከመኝ? إذا أنا قلت في كتاب الله بغير علم፣ እኔ ማላቀውን የአላህ ኪታብ ላይ ማላቀውን ከተናገርኩ መሬት ትውጠኛል፣ በየትኛው ሰማይ ነው የሚያጠለኝ ይሉ ነበር። ሰይድና ዑመር፣ ዑመሩል ፋሩቅ፣ አንድ መስአላ ሲቀርብላቸው፣ አንድ ጥያቄ መልሱን ለመመለስ ካላቸው ፍርሃት የተነሳ አህለ በድርን፣ በድር የተሳተፉ ትላልቅ ሰሓባዎችን ለዚህ ጉዳይ ይሰበስቡ ነበር። የእሳቸውንም ልጅ አብዱላህ ብን ዑመርን ብናይ የአባቱ ፈለግ የተከተለ ነበር። فسأله أعرابي عن مسألة፣ አንድ አዕራቢ፣ አንድ ገጠር የመጣና አብዱላህ ብን ዑመርን ጥያቄ ጠየቃቸው። فقال ابن عمر لا أدري፣ እኔ አላቅም አሉት። فقال أنت لا تدري፣ አንተ የነቢዩ ታላቁ ሰሓባ የዑመር ብኑ ልኸጣብ ልጅ ሆነ አላቅም ትላለህ አለው። فقال نعم اذهب إلى العلماء فاسألهم፣ ዑለማዎችን ሂድና ጠይቅ፣ እኔ አላቅም። እሳቸውን የሚያህል ዓሊም እኮ የለም፣ ሂድና ጠይቃቸው፣ እኔ አላቅም። فلما أدبر الرجل قبل يده وقال፣ ከዛም ይሄ ሰው ዞር ብሎ ሲሄድ አብዱላህ ብን ዑመር እጃቸውን ሳም አደረጉና ምን አሉ? نعم ما قاله أبو عبد الرحمن፣ አብዱላህ ብን ዑመር ያለው ነገር ምን ያምር። فسئل عما لا يدري فقال لا أدري፣ የማያውቀውን ነገር ተጠየቀ፣ አላቅም አለ። ምን የሚያምር ንግግር ተናገረ። أرأيتم التقوى عندهم። ፈትዋ ላይ መቻኮል የለብንም። ያለፉ አኢማዎችንም ብናይ ይህን ፈለግ ተከትለዋል። وسئل الشعبي عن مسألة፣ ሻዕቢ ታላቁ ዓሊም ኢማሙ ሻዕቢ ጥያቄ ተጠየቀ። فقال لا أدري፣ አላቅም አሉ ትልቁ ኢማም። فقيل له ألا تستحي፣ ትንሽ ይሉንታ የለም አንተም ያህል ዓሊም تقول لا أدري وأنت فقيه العراق፣ የኢራቅ አገር ዋና ፈቂህ ሆነህ እንዲህ ትላለህ? فقال لكن الملائكة لم تستحي حين قالوا፣ መላኢኮች ግና ሀያ አልያዛቸውም እንዲህ ብለው ለአላህ ሲመልሱ። አላህ ቀረበና ጥያቄ ጠየቃቸው። ምን አሉ? سبحانك፣ ጥራት ይገባ ጌታችን፣ لا علم لنا إلا ما علمتنا፣ አንተ ካሳወቅከን ውጭ መች እውቀት አለንና አናቅም ብለው መለሱ። እነሱም ሀያ አደረጉ፣ እንኳን እኔ ብለው መለሱለት። أرأيتم التقوى عندهم። ኢማሙ ማሊክ ኢማሙ دار الهجرة ይህን ፈለግ የተከተሉ ነበር። ኢማም ሻፊዒ ሲናገሩ ይላሉ፣ አንዴ አንድ ገጠሬ የአካባቢው ሰዎች ስንቁን ፈረሱን ሁሉን ቻሉትና ጥያቄ 42 ጥያቄ እንዲጠይቅ ላኩት ይህን ሰው። ኢማሙ ማሊክ ጋር ቆመና ምን አላቸው? ያ ኢማም፣ የአገሬ ሰው ነው፣ የእርሱን ፈትዋ እየጠበቀ ልኮኛል ብሎ ጥያቄውን አቀረበ። 41 ጥያቄ ጠይቃቸው ከዚህ ውስጥ 32ቱን لا أدري አላቅም አሉት። ሱብሓነላህ፣ እኛ አፋውን لا أدري የሚባል ቀርቷል። ስለዚህ ምን ያስፈልገናል? ፈትዋ ላይ ተወሩ፣ አላህን መጠንቀቅ አለብን። አሁን የሚያሳዝነው ፈትዋ ትርፍ የሥራ መድረክ ሆኗል። አንድ ሰው መኪናው ተበላሽቶበት ብትጠይቀው መካኒክ ጋር ውሰደው ይልሃል። ካመመው ዶክተር ጋር ውሰዱኝ ይላል። መፍትሄ የሚሰጠው አዋቂ ይፈልጋል። የዲን ጉዳይ ላይ ግን እሱ ነው ፈትዋ የሚሰጠው። ይህ ይበቃል፣ ይህ አይበቃም። የትርፍ የሥራ መድረክ አድርገነዋል። ዓሊሞች አሉ። فاسألوا أهل الذكر إن كنتم لا تعلمون። ወደ እነሱ መምጣት አለብን። አንድ የሚገርም ታሪክ ልንገራችሁ። إن رجلا كان يفتي كل سائل دون توقف። አንድ ሰው ነበረ። አንዴ ይህ ሰው ምንም ጥያቄ አይጠየቅም፣ አላቅም ብሎ አያውቅም። ሁሉም ከዛ ጓደኞቹ ትንሽ ዕልም ነው እኮ ያለው፣ ምን አሉ? ይህ ሰው በነቢዩ ዲን ላይ እየዋሸ ነው። ስለዚህ እስኪ እንፈትነው አሉና ተመካክረው አንዲት ቃል ፈጠሩ፣ ገጣጠሟት። እቺ ቃል ምንድናት? ኽንፊሻር የምትል ናት። ኽንፊሻር ዝም ገጣጥመዋት ነው። ከዛ መጡና فقالوا يا شيخ ما هو الخنفشار፣ ኽንፊሻር ምንድነው አሉት። አዲስ ቃል ነው ፈጥረው የሰጡት። ይህ ሰው ግን አላቅም ስለማያቅ ምን አላቸው? الخنفشار نبت طيب الرائحة تنبت بأطراف اليمن አለ። ኽንፊሻር እኮ የምትባል የቅጠል አይነት ናት፣ የምትበቅለው في أطراف اليمن፣ የመን ዳርቻ ላይ ሄደው እንዳያዩት እኮ ነው የምትበቅል ቅጠል ናት ኽንፊሻር የምትባል። إذا أكلته الإبل عقد لبنها፣ ግመል ከበላቻት እችን ቅጠል ወተቷ ይደርቃል። كما قال شاعر اليماني፣ የየመናዊውን ገጣሚ እንዲህ ሲል ተናግሯል። ስለዚህ ቅጠል አለ لقد عقد محبتكم فؤادي كما عقد الحالب الخنفشار፣ የአንቺ ፍቅር እኮ ልቤን ድርቅ አርጎ ተቆጣጠረው፣ ልክ ኽንፊሻር የሚባለውን ቅጠል በልታ ግመሏ ወተቷ እንደደረቀዋል። ሱብሓነላህ፣ አዲስ ቃል እኮ ነው የሰጡት። አላቅም ግን አያቅም። ከዛ ምን አለ? قال قال ኢማም መሐመድ قال الصحابة እያለ ደሊል ከሰለፎች ማምጣት ጀመረና ከዛ ምን አለ? قال رسول الله صلى الله عليه وسلم አለ። የአላህ መልእክተኛ ስለ ኺንፊሻር እንዲህ ብለዋል አለ።
ዝም ብሎ እኮ ነው የሚናገረው። ከዛም ላይ ሰዎች ተቆጡና اسكت يا كذاب፣ አንተ ውሸታም ዝም በል፣ لقد كذبت على هؤلاء فلا تكذب على رسول الله صلى الله عليه وسلم፣ በእነዚህ ሁላ ዋሽተሃል፣ በነቢዩ ላይ ስትዋሻና ይህን ዝም በል አሉት። እንዲህ አይነት ታሪክ ተከስቷል። እኔ የምምለው የ2002 ኽንፊሻሪዎች ስርዓትን አዝነው ምለው። አሁን በጣም ይገርምሃል። ገና ሪያድ ሳሊሂን ብሉጉል መራም ያልቀራ ወጣት ፈትዋ ሲሰጥ ታየዋለህ። ጣሊብ العلم ምንድነው? እስቲ ዑለሞችን ጠይቆ ይህን ስነ ምግባር እኛ መላበስ አለብን። ምን ይላሉ ዑለማዎቹ? አንድን ሰው የሆነ መንገድ ጠቆመ ብሎ ጠቁመ ብታሳስተው ከዳኸው ይባላል። ኤምባሲ የት ነው አለ፣ ጠቆምከው፣ ግን የመራኸው ሌላ ቦታ ነው፣ ከዳኸው ይባላል። የጀነትን መንገድ ብታሳስተው እሳ ይህ ደግሞ ትልቅ ወንጀል ነው። ይህንም አያይዘው ምን ይላሉ እብኑ አባስ? يا أيها الناس፣ እናንተ ሰዎች ሆይ፣ من سئل عن علم يعلمه فليقل به፣ የሚያውቀው እውቀት ከተጠየቀ ይመልስ። ومن لم يكن عنده علم፣ እውቀት ግን ከሌለው فليقل الله أعلم፣ አላህ ይወቅ ብሎ ይመልስ። فإن من العلم أن يكون لما لا يعلم الله أعلم። ከዕልም እኮ ይቆጠራል ለማያውቀው አላቅም ማለት። እዚህ ምን ይጠበቅብናል? ለማናውቀው الله أعلم፣ ዑለማዎችን ጠይቁ ማለት መቻል አለብን። እርግጥ ለእነዚህ ወጣቶች መስፋፋት ማህበረሰቡም ያደረገው አስተዋጽኦ አለ። አንድ ሰው መጠየቅ የሚገባው ዓሊምን ነው። ፈትዋ የምንጠይቀው ሰው ሁለት መስፈርት ነው ማለት ያለበት። አንደኛ ዓሊም መሆን አለበት፣ ሁለት ተቅይ አላህ የሚፈራ መሆን አለበት። ተግባባን? አሁን እየጠየቅን ያለነው የማይሆኑ ሰዎችን ነው። ጫማ ቤት ተሄዶ ዳቦ አይገዛም፣ ዳቦ ቤት ተሄዶ ብረት አይገዛም። ቦታ ቦታ አለ። ዓሊሞችን ማህበረሰቡን በመጠየቅ ላይ መተባበር መቻል አለበት። በጣም የሚገርማችሁ ዓለም ላይ ካሉ አሁን የዳዕዋው መፋለስ የጀማዓው መብዛት ሁለተኛው ችግሩ ምንድነው? ያላዋቂዎች ድንፈታ፣ በማያውቁት ነገር ላይ እየገቡ። ኢማሙ አልገዛሊ ምን ይላሉ? ለው ሰከተ መን ላ ያዕለም ለሰኸጠ አልኺላፍ። አላዋቂዎች እኮ ዝም ቢሉ ልዩነት ይቆም ነበር። እነሱ የፈጠሩት እሳት ነው ሁሉን እያበላ ያለው። ስለዚህ ከፈትዋ ዘሎ ከመስጠት ተቅዋ ሊኖረን ይገባል። አላሁ አዕለም፣ ዑለሞችን ጠይቁ ማለት መቻል አለብን። ጣሊብ አልዕልም የሚከተለው አዳብ ይሄ ነው። ሶስተኛው አልኪብር ነው፣ ኩራት። ከኩራት አንድ ዕልም ፈላጊ መራቅ አለበት። ነቢያችን ስ ሰለም ኪብርን ሲገልጹ ምን ይላሉ? الكبر بطر الحق وغمط الناس ይላሉ። بطر الحق رد الحق፣ ኪብር ማለት እውነትን አልቀበልም ማለት፣ ምንም ደሊል ብትሰጠው አይቀበልም። ይሄ ኩራት ነው። ولو أتيت بكل آية ما تبعوا قبلتك፣ ምንም ደሊል ትሰጠዋለህ ሊከተል ፍቃደኛ አይደለም። وغمط الناس ሰዎችን አሳንሶ ማየት፣ እኔ ነኝ ናጂያ፣ እኔ ነኝ መሪ ነው ሁሌ የሱ ወሬ። ما علمت لكم من إله غيري፣ ተግባባ፣ እኔ ነኝ። ይሄ feeling ኪብር ነው ይላሉ ነቢያችን ስ ሰለም። ما أريكم إلا ما أرى ولا أهديكم إلا سبيل الرشاد አለ ፊርዓውን። እኔን ተከተሉኝ ነው። እና ይህ ስሜት የጣሊብ አልዕልም ስሜት አይደለም፣ ሊርቀው የሚገባ የተበላሸ ስነ ምግባር ነው። ኢንሻአላህ أخلاقيات العلم፣ እንግዲህ አንድ ዓሊም ዕልም ደረጃ ላይ ከደረሰ በኋላ ሊኖረው የሚገባ ስነ ምግባር እንዳሳለን። أولا الشعور بالمسؤولية፣ ኃላፊነት responsibility ሊሰማ ይገባል። አንድ ዓሊም ይህ የተሰጠው ዕልም يوم القيامة አላህ ፊት ይጠየቅበታል። ነቢያችን ምን ይላሉ? የአንድ ሰው እግር ከአላህ ፊት ቆማ አትንቀሳቀስም ከአራት ነገር እስኪጠየቅ። ከነዚህ ውስጥ ምን ጠቀሱ? وعن علمه ماذا عمل به፣ ዕልም ሰጥቼ ነበር ምን ሰራህበት? ዓሊም ይጠየቃል። ለዚህ መልስ ማዘጋጀት አለበት። ስለዚህ الشعور بالمسؤولية responsibility ሊሰማው ይገባል። የያዘው እዳ እንደሆን ሊረዳው ይገባል። ሁለተኛ እንደ ዓሊም ሊከተለው የሚገባ ስነ ምግባር التواضع፣ መተናነስ። ሁሌም ዕልም በጨመርክ ቁጥር ራስክን ማሳነስ ብቻ። እኔ ነኝ አዋቂ፣ እኔ በላይ ليس من أخلاق الصالحين። እናታችን አይሻም ትላለች تغفلون عن أفضل العبادة፣ እናንተ እኮ ከትልቁ ዒባዳ ትዘነጋላችሁ አለች። قالت التواضع፣ መተናነስ። إن التواضع من خصال المتقي وبه التقي إلى المعالي يرتقي። መተናነስ የተቅዮች የፈሪሃን አላያኖች መገለጫ ነው። በዛም መሰላለው ወደ አላህ የሚቃረቡት። ምን ያስፈልጋል? መተናነስ። እኔ አላቅም፣ ሁሌም ራስን የበታች ማድረግ። ይህ አንድ ዓሊም ሊከተለው፣ አንድ ዒልም ፈላጊ ሊከተለው የሚገባ ስነ ምግባር ነው። ሶስተኛ العزة፣ አንድ ዓሊም በራሱ confidence የሚሰማ መሆን አለበት። የሚመካው በአላህ ብቻ መሆን አለበት። ለተራ ጥቅም የዒልሙን ክብር እየተልከሰከሰ የሚያዋርድ መሆን የለበትም። ሐሰን አልበስሪ፣ ኢማም ሐሰን አልበስሪ ይህ ትልቅ ዓሊም በጣም የሚገርመው በዘመናቸው አላህ ትልቅ ተቀባይነት ሰጥቷቸው ነበረ። ህዝቡ በጣም ይወዳቸው ነበር። ከዛ መጥቶና فقالوا يا إمام بم نلت هذه الدرجة፣ ይህን ደረጃ እንዴት ደረስክ? በጣም የሚገርመው አንዳንድ ዑለማዎች ምን ይሏቸዋል? كلامه يشابه كلام الأنبياء፣ የሐሰን አልበስሪ ንግግር የነቢያት ንግግርን ይመሳሰላል። በጣም አንደበተ ርቱዕ ነበሩ። እንዴት እዚህ ደረጃ ደረስክ? ህዝቡ እንዴት ተቀበለህ አሏቸው። قال باستغنائي عن يد الناس وحاجتهم إلى علمي አሉ። ከሰዎች እጅ በመብቃቃቴ እነሱ ከኔ ዒልም በመፈለጋቸው አሉ። አንድ ዓሊም ሰው ጋር የሚልከሰከስ ከሆነ ከሱ ዒልም ሰዎቹ ይብቃቃሉ፣ አይፈልጉትም። ተግባባ። ስለዚህ ዓሊም ዲኑን ማስከበር መቻል አለበት። አንዴ አንድ ትልቅ ዓሊም አቡ ሐዝም የሚባሉ ወደ ኸሊፈቱ በኒ ኡመያ ወደ ሱለይማን ብን ዓብድልመሊክ ገቡ። ትልቅ ዓሊም ናቸው። ወደ ትልቅ ንጉስ ነው የገቡት። እንደገቡም እሱ ምን አላቸው? ارفع إلينا حوائجك፣ ጉዳይህን አቅርብልን እንርዳ አላቸው ለታላቁ ዓሊም። እሳቸው ምን አሉት? تنجيني من النار وتدخلني الجنة፣ ጀነት ታስገባኛለህ ከሳት ታድነኛለህ ወይ አሉት። فقال ليس ذلك إلي፣ ይህማ እኔስ መግቢያዬን ታውቄማ ከኔ እጅ አይደለም አላቸው። فقال فما لي إليك حاجة፣ ከዚህ ውጭማ እኔ ሌላ ጉዳይ የለኝም ካንተ ምፈልገው። ዓሊም ራሱ ማስከበር፣ ኡስታዝ መልከስከስ የለበትም። ሊቸግረው ይችላል። የኔ የሚላቸው ወንድሞች ሊበደር ይችላል። ግን ለተራ ጥቅም የሚሮጥ ሰው መሆን የለበትም። ለዕልሙ ክብር የሚያሰጥ መሆን መቻል አለበት። አምስተኛ الحرص على نشر العلم፣ ዒልምን በማዳረስ ላይ ሕርስ፣ ትኩረት፣ ጉጉት ሊኖረው ይገባል። ተግባባን። ነቢያችን ስ ሰለም ምን ይላሉ? ليبلغ الشاهد منكم الغائب። ሐጀተል ወዳዕ ላይ ህዝቡን ሰብስበው ነቢያችን ምን አሉ? እናንተ መሀል እዚህ የተገኘ ላልተገኘው ያዳርስ። በሌላ ሐዲሳቸው ምን ይላሉ? بلغوا عني ولو آية፣ ከኔ የሰማችኋትን አንዲትም አያ ብትሆን አድርሱ ይላሉ ነቢይና መሐመድ ስ ሰለም። بلغوا ተክሊፍ ነው፣ عني ተሽሪፍ ነው፣ ولو آية ተኽፊፍ ነው። ተግባባ። بلغوا ግዴታ ተክሊፍ ነው። عني ከነቢዩ ነው የምታደርሰው። ይህ ደግሞ ተሽሪፍ ነው፣ ልቅና ነው። ከእሳቸው በላይ ከማን ታደርሳለህ? ولو آية ተኽፊፍ ነው፣ ሲያቀሉልን ከኔ የሰማችሁትን ሁላ አይደለም፣ አንዷንም ብትሆን አደርሰው። ይሄው ተክሊፉን ወተሽሪፉን ወተኽፊፍ። ስለዚህ ያለንን ዒልም ለትውልድ ማዳረስ መቻል አለብን። ይህ አንድ ዓሊም ሊከተለው የሚገባ ስነ ምግባር ነው። ስድስተኛ አልዓመሉ ቢሙቅተዳ ልዕልም፣ አንድ የእውቀት ባለቤት የሚከተለው ሌላው ስነ ምግባር ባወቀው ነገር መስራት አለበት። አላህ ስብሓነ ወተዓላ ቁርአን ላይ እንዲህ ሲል ነው የተቸ አውቀው የማይሰሩ ሰዎችን፣ አተእሙሩነ ናሰ ቢልቢር፣ ሰዎችን በመልካም ታዛላችሁ፣ ወተንሰውነ አንፉሰኩም፣ ራሳችሁን ግን ትረሳላችሁ። ራስህን መፈተሽ አለብን። እውነት ማስተላልፈው እኔ በስራ እገኝበታለሁ ወይ መፈተሽ አለብን። አላህ ሁላችንን ለስራ ይወፍቀን። ቃለ ልመሲሑ ዓለይሂ ሰላም፣ ነቢዩላህ ዒሳ ምን አሉ? መን ዓሊመ አሉ፣ እውቀት ያወቀ የተማረ ዓሊም የሆነ፣ ወዓሚለ በዕልሙ የሰራበት፣ ወዓለመ ለሌሎችም አስተላልፎ ያስተማረ፣ ፈዛከ ዩድዓ ዐዚመን ፊ መለኩት ሰማዋት፣ ይህ ሰው በሰማይ ዓለም ትልቅ ሰው ተብሎ ይጠራል ይላሉ መሲሕ ነቢ ዒሳ ዓለይሂ ሰላም።